Okay፣ የተከበራችሁ ወንድምቶች እንደዚሁም ይህን ትምህርት እየተከታተላችሁ ያላችሁ፣ ዛሬ የምናየው ነገር ከባለፈው ትምህርታችን የቀጠለ ነው። ያው assignment ሰጠን ነበር፣ የቤት ስራ ያን የሰራችሁ ተማሪዎች ኢንሻአላህ የዛሬውን ትምህርት ቀጥታ ላይ አብረን እንከታተላለን። የባለፈውን የቤት ስራ ያልሰራ ተማሪ ደግሞ ያው ቀጥ ብሎ የባለፈውን ትምህርት ሰርቶ ከዛ ቀጣዩን አብሮ ይከታተላል ማለት ነው። So የዛሬው ትምህርታችን የሚሆነው ምንድን ነው? ባለፈው document structure create አድርገናል። እንደዚህ እነዚህ ባለፈው create ያደረግናቸው ናቸው። ወይንም እንደዚህ ማየት እንችላለን። Document፣ ከዛ እኛ folder ኣችን ላይ document የሚል አንድ folder ፈጠርን። ከዛ በኋላ እነዚህ ሁለት folder ኦችን አዘጋጀን። ሁለቱን ይሄኛውና ይሄኛውን፣ okay፣ ሁለቱን አዘጋጀን። ከዛ በኋላ አብዱ PC የሚለው ውስጥ ደግሞ ሌላ folder አስቀመጥን። Okay፣ level 1 የሚለው ውስጥ ደግሞ እነዚህን chapter 1፣ chapter 2፣ chapter 3 የሚሉ እስከ አምስት እስከ ስድስት ያሉ አስቀመጥን ማለት ነው። Okay፣ አሁን ላይ የምናደርገው ነገር ምንድን ነው? ዛሬ ላይ የምናየው ነገር እነዚህን ምን ማድረግ፣ edit ማድረግ ማለት ነው። File move ማድረጉን ቀጣይ የምናየው ይሆናል። ዛሬ ላይ ግን የምናየው ኢንሻአላህ በጣም አናረስም የሚል ግምት ይኖረኛል። እነዚህን edit ማድረግ ለምሳሌ ልክ create እያደረግን አሁን ያለነው የት ነው? Level 1 የሚል ውስጥ ነው። እዚህ ጋራ folder create ላደርግ ነበር። እንደዚህ folder create እያደረግኩኝ እንደዚህ ሆነ። አንድ folder DD የሚባል folder አመጣሁኝ እና ይህንን folder delete ማድረግ ፈለግኩ፣ ማስወገድ ማለት ነው። So ምንድን ማድረገው? Right click አድርግና ምን አድርገዋለሁኝ? ወደ ታች ላድርገው እንዲታየን። Right click እዚህ ጋር ይታያል rename። Okay፣ እዚህ ጋር rename ማድረግ ነው። Okay፣ delete ማድረግ ፈለግኩኝ ዝም ብዬ፣ አላስፈላጊ folder ነው። ስለዚህ እመርጥና select አድርጌ ከ keyboard ላይ delete key ን እጫናለሁ። Delete key ን እጫናለሁ። Folder ኡ permanently delete ይሆናል ማለት ነው። ግልጽ ነው። Okay፣ ስለዚህ አንድ delete ማድረግ የምንፈልገውን folder still በነገራችን ላይ እየሰራ ያለው folder ላይ ነው፣ ፋይል ላይ አይደለም። ስለዚህ የምፈልገውን folder እመርጥና ከ keyboard ላይ delete አደርጋለሁ። ተግባባን? በቃ ያንን folder እና በስሩ ያሉ folder የሚሆኑ ፋይል የሚሆን permanently ይጠፋል ማለት ነው። በስሩ ያለ folder ም ይሁን ፋይል ይጠፋል ማለት ነው። አንድ ስለዚህ ምን አየን? Folder ኦችን delete ማድረግ ማለት ነው። Okay፣ ሌላኛው ደግሞ ስምን መቀየር፣ ስሞቹን መቀየር። ለምሳሌ ይሄ ምንድን level 1 ነው የሚለው አይደል? Okay፣ እንደዚህ ልምጣና level 1 ነው የሚለው። ይሄንን level 1 የሆነ ነገር መጨመር ፈለግኩኝ። Level 1 ምን አብዱ PC ልበለው ለምሳሌ። Okay፣ right click አደረግና ምን rename እዚህ ጋር ይሄን ያመጣልኛል። እዚህ ጋር ምን እፈልጋለሁ? እኔ የፈለግኩትን ጽሁፍ ምን ማድረግ እችላለሁ? እጽፍና ከዛ okay እለዋለሁ። ይኸው level 1 አብዱ PC። በቀላሉ ምን አደረግኩትኝ? ስሙን ቀየርን ማለት ነው። ግልጽ ነው። Okay፣ እሺ፣ እንመለስ። አሁን ወደዚህ back back፣ document ልግባ። አብዱ PC level 1 ተማም። Chapter 5 የምትለው አንድ ክፈታት፣ double click ወይንም ደግሞ እንደዚህ select አድርግና ከ keyboard ላይ enter እንጫናለሁ። ገባሁኝ ማለት ነው። Okay፣ እዚህ ጋር አንድ folder create ላድርግ ሌላ Test doc, test document ብዬ አንድ folder يعني document test የሆኑ document ኦችን መሰበሰብበት folder ነው ብዬ አሰብኩኝና طيب አስቀመጥኩኝ። ግልጽ ነው። ምንድን ያደረግነው? እዚህ ውስጥ chapter 5 ውስጥ አንድ folder create አድርጌያለሁ። አሁን ከኔ ጋር ሁኑ። የሆነ folder delete እናደርግ ነው። Okay፣ አንድ folder chapter 5 የተባለ folder አለ። እሱን delete ልናጠፋው ነው። በስሩ ምን አለኝ ግን? Test doc የሚል አለኝ። ግልጽ ነው። ስለዚህ ምን ላደርግ ነው? Chapter 5 delete አድርጌ በማጠፋበት ሰዓት የሚጠፋው ምንድን ነው? Chapter 5 ብቻ ነው ወይስ test doc የሚል ነው ብቻ የሚጠፋው ወይንስ በ chapter 5 ውስጥ ያለው በሙሉ ይጠፋል? ጥያቄው ግልጽ ይሁን። Chapter 5 ውስጥ አንድ folder አለችኝ፣ test doc የምትል አንድ folder አለች። ተማም። አሁን እኔ የፈለግኩት ምንድን ነው? Chapter 5 የሚለውን folder ላጠፋው ነው። Chapter 5 የሚለውን folder ላጠፋው ነው። በጣም ጥሩ። Chapter 5 የሚለውን folder በማጠፋበት ሰዓት በስሩ ያለው በሙሉ ፋይልም ይሁን folder ም ቢሆን everything will be deleted። ግልጽ ነው። ስለዚህ simple example chapter 5 እዚህ ጋር አለኝ። እዚህ ጋር ምን አለ በውስጡ? Test doc የሚል አለኝ። So መጣና chapter 5 ከ keyboard delete ልጫን ነው። Delete። እዚህ ጋር እያየን ነው። ምንድን ነው የቀረን? Chapter 4 አለኝ። Chapter 5 የለም። Chapter 5 የለም። Test doc የለም ምናምን። ለምን? Chapter 5 የሚለውን አቅፎ የያዘውን ሳጠፋው በውስጡ ያለውን በሙሉ አብሮ ይጠፋል ማለት ነው። ግልጽ ነው። ተግባብተናል? አልተግባባንም? በጣም ጥሩ። Okay፣ ይሄ አንድ ነው። ሌላው ቅድም ብያለሁኝ rename ማድረጊያ folder ኦችን ስማቸው መቀየር፣ ስማቸው መቀየር። ለምሳሌ ይሄኛው test 1 ነው። አብዶ PC ነው የሚለው፣ ይሄም ኢንፎቴክ ይላል። የምንፈልገውን folder እንሄድና ለምሳሌ ይሄኛውን rename እናድርገው። Okay፣ እዚህ ጋር ልምጣ። Personal file። በነገራችን ላይ rename ማድረግ በምፈልግበት ሰዓት either ላይ የምፈልገው folder ላይ right click አደርጋለሁ። እዚህ ጋር የምፈልገው folder ላይ ይሄን folder ከሆነ የምፈልገው right click ይሄው rename አደርጋለሁ። ግልጽ ነው። So right click folder ላይ rename ምን ልበለው? Personal file፣ my personal file፣ my personal file አለቀ። Save okay። ይኸው ይቀየራል automatically። Theme ኦችን መቀየር ከፈለግን፣ color ኦችን መስጠት ከፈለግኩኝ በ color identify እንዳደርገው ማለት ነው። ይታያል። Folder ኡን እየቀየርኩኝ ነው። Okay፣ አብዱ PC ችኛዋን ደግሞ right click theme ምን አይነት ችኛዋን ላድርጋት ወይ ችኛዋን ላድርጋት። Okay፣ በደንብ effect ኣቸውን ለማየት ከፈለግኩኝ you see folder ኦቹ በስነ ስርዓት colored ሆነው ማየት እንችላለን ማለት ነው። ግልጽ ማለት okay። ሌላ ምን feature አለ እዚህ ጋር at this level ልናየው የሚገባ ብለን ካለን add to starred ማለት ልክ እንደ favorite ማለት ነው። ልክ እንደ favorite አድርገን asterisk ወይም ደግሞ ኮከብ እንዲቀመጥባት ማድረግ እንችላለን። ይህም የሚያደርገዋል ይህን ፋይል ለወደፊቱ ምን እንዲሆን በቃ በቀላሉ የምናውቀው፣ ምክንያቱም temporary file ብዙ ጊዜ የምፈልገው ፋይል ከሆነ የፈለግኩትኝ እንደዚህ add ላደርግበት ይችላል። Okay፣ እንደዚህ አድርግና አደርግበታለሁ። አይ አልፈልገውም፣ ኦኬ ሪሙቭ አደርጋለሁ ማለት ነው። ሪሙቭ ስታርድ፣ ስታርድ አይደለም። ከዛ okay ይሄኛውን starred ማድረግ እችላለሁ። Add star፣ ማልፈልግ ከሆነ ሪሙቭ ስታርድ። ስለዚህ እንዲህ እያደረግን ምን ማድረግ እንችላለን? ፋይሎቻችን ላይ፣ I mean folder ኦቻችን ላይ መጫወት እንችላለን ነው። ስለዚህ እዚህ ጋር chapter 5 የለችም። So let's add፣ እዚህ ያገባለሁ። መጀመሪያ chapter, new folder, chapter 5። እሺ አንድ እንጨምር፣ chapter 6። በቃ chapter 6፣ chapter 6። እስቲ እስካሁን ያለው step ግልጽ ነው? ግልጽ አይደለም? ግልጽ ነው አይደል? ብዙም አዲስ ወጣ ያለ ነገር የጨመርነው ነገር የለም። አብዛኛው ነገሮች ያሉ ነገሮች ናቸው። በጣም ጥሩ፣ በጣም ጥሩ፣ በጣም ጥሩ። Okay፣ አሁን ይሄንን ባለፈው ትምህርታችን እና በዚህ መሰረት ምን እንደምታደርጉት እናንተ የራሳችሁን file manage ለማድረግ አስቡና፣ okay፣ folder ብቻ ነው፣ ፋይል እንዳትነኩ። ፋይል ሳንነካ document ኣችሁን ብቻ manage ለማድረግ፣ okay፣ የኔ document ይሄ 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 document አለኝ፣ አንድ folder ይቀመጥ። ይሄኛው folder ደግሞ እንደዚህ እነዚህ ፋይሎች አሉኝ፣ ሌላ document፣ I mean ሌላ folder። ከእንደገና የዚህ የዚህ አይነት ፋይሎች አሉኝ፣ ሌላ folder ብለን የራሳችንን structure መስራት ይጠበቅብናል ማለት ነው። In case እየሰራን እየሄድን አላስፈላጊ folder add ልናደርግ እንችላለን። Folder ኡን delete፣ ስሙ መቀየር ልንፈልግ እንችላለን። ስሙን መቀየር። ተግባብተናል። Simple step ነው። ቀጣይ step ምንድን ነው? አንዱ folder ከአንዱ ቦታ ወደ ሌላ ቦታ move ማድረግ፣ delete ሳናደርገው ብዙ ፋይል አለው እንዳለ እሱን move ማድረግ፣ ፋይሎችን add ማድረግ፣ ፋይሎችን move ማድረግ እሱ ሌላ step ነው። አሁን ላይ ግን እነዚህን folder structure ኦችን create አድርገን understand ማድረግ ይጠበቅብናል እና የዛሬው session እዚህ ጋር አቆማለሁኝ። So ትምህርቴን እዚህ ጋር ሳቆም ቀጣዩን ስራ ለእናንተ ትቼ ነው። ያም እያንዳንዳችን ይህን ትምህርት ከተከታተልን በኋላ እዚህ አሁን ያላችሁም record በኋላ የምትከታተሉት እንድታደርጉ የምፈልገው ነገር ምንድን ነው? የራሳችሁን ፋይል እንዴት አደረጋችሁ group manage እንደምታደርጉ አስቡና Folder structure ኦችን እንድትፈጥሩ ነው የምፈልገው። በስልካችሁ ሊሆን ይችላል፣ በኮምፒውተራችሁ ሊሆን ይችላል። ግልጽ ነው። ከዛ በኋላ ቀጣይ የምናደርገው ምንድን ነው? ፋይሎችን add ማድረግ፣ folder ኦችን ከአንድ ቦታ ወደ አንድ ቦታ ማዘዋወር እና እነሱን share ማድረግ ስለሆነ እየሰራን እየሰራን እንድንሄድ፣ ምክንያቱም የበለጠ እየሰራችሁ ስትሄዱ እያንዳንዳችሁ የራሳችሁን ፋይል እንደምትፈልጉት ሁልጊዜ እኔ እዚህ ጋር ለምሳሌ እንደምናስቀምጠው ሳይሆን እናንተ እንደምትፈልጉት ያስቀመጣችሁ ስትሄዱ ትምህርቱን የበለጠ እየተገበር ነው፣ እንደዚሁም ደግሞ enjoy እያደረግንበት እና እየገባን ያልፋል እና ይችን ነገር practice እንድታደርጉ ለማስታወስ እወዳለሁ። ጥያቄ ካላችሁ መጠየቅ ይቻላል። በእኔ በኩል ያለኝ session ጨርሻለሁ። ጥያቄ ካለ መጠየቅ ይቻላል። ከሌለ ሌላው please still አሁንም practice የግድ ስለሆነ እየሰራን እንሂድ። እየሰራን የተካተልን አብረን ጥያቄ ይዘው እየጠየቅን እናልፋለን። ምክንያቱም ካልተሰራ it's nothing፣ ምንም ማለት አይደለም። አባባሌ ግልጽ ነው። የሆነ ነገር add ካደረግን ከተንቀሳቀስንበት አንድ point ሁለት point እንይዝበታለን። ያለበለዚያ ምንም እንትን የምናጨምረው ነገር ስለማይኖር ምን ያደረግን practice፣ more practice ያደረግን እንሂድ። ጥያቄ ካለ ብቀበል፣ ያለበለዚያ በዚሁ አጠናቅቃለሁ። ሰላም አለይኩም ወራህመቱላሂ ወበረካቱሁ።